أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم.
الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. نحمده حمدا كثيرا غزيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، ملء السماوات وملء الأرض وملء ما شاء من شيء بعد. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وأشهد أن سيدنا محمدا عبده ورسوله البشير النذير والسراج المنير الذي بلغ رسالة ربه وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وبارك على عبدك المصطفى ورسولك المرتضى محمد وعلى آله وأصحابه ومن سلك دربه واقتدى بنهجه إلى يوم الدين. أما بعد، አላህ ስብሓነሁ ወተዓላ ለሰው ልጆች የለገሰው ኒዕማና ችሮታ በቁጥር የሚዘልቁት አይደለም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ብሎ እንደገለጸው የአላህን ኒዕማ ብትቆጥሩ አትዘልቁትም። ከዚያ ሁሉ በላይ እና ዋነኛው ደግሞ ከሰዎች መካከል የፈለገውን ይመርጣል፣ የፈለገውን ያበልጣልና የመረጣቸውና ያበለጣቸውን ወዳጆቹን ዲን አልኢስላም መስጠቱ የኒዕማዎች ኒዕማ ነው። ስለዚህ አንድ ሰው ሙስሊም ሆኖ ራሱን ሲያገኝ እንዴት ምንኛ አላህ ትልቅ ነገር አሳክቶልኛል ብሎ ሊደሰት ይገባል። አንቢያዎች ሁሉ የደከሙለት የተጨነቁለት ለትውልድ አደራ ብለው ያስተላለፉት አማና ነው። ወወሳ ቢሃ ኢብራሂም በኒህ ወያዕቁብ ያ በኒየ ኢነላህ አስጠፋ ለኩም الدين ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። ኢብራሂም ልጆቹን ያዕቁብም እንዲሁ አደራ አለ። አላህ ለእናንተ ዲንን መርጧልና ሙስሊም ሆናችሁ እንጂ እንዳትሞቱ አሉ። ያዙት፣ ጥሩ ነገር ይዛችኋል፣ በርቱ፣ እስከ ፍጻሜው ቀጥሉ ለማለት ነው። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን የሚል አላህ ለሙእሚኖች ያስተላለፈው አንዱ አደራም ይሄ ነው። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተገቢ የሆነውን መፍራት፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሆናችሁ ኖራችሁ ሙስሊሞች ሆናችሁ ሙቱ ማለት ነው። ሙስሊም ሆኖ መኖር ማለት ሁለንተናዊ ህይወታችንን ለአላህ ሰጥቶ መኖር ማለት ነው። ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ፣ አጠቃላይ እኔነቴ የአላህ ነኝ ብሎ ለአላህ ጥቅልል ብሎ መግባት። ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ ወላ ተተቢዑ ኹጡዋት ሸይጣን ኢነሁ ለኩም ዐዱውን ሙቢን ፈኢን ዘለልቱም ሚን በዕድ ማ ጃአትኩም አልበይናቱ ፈዕለሙ አነላህ ዐዚዙን ሐኪም። እናንተ ያመናችሁ ሰዎች ሆይ፣ ያመናችሁ ብሎ ጠርቶ ወደ እስላም ስትገቡ ጥቅልል ብላችሁ ግቡ። ማቄን ጨርቄን የሚባል የለም። አንድ እግር ውስጥ አንድ እግር ውጭ አይባልም። ግባ። ادخلوا في السلم كافة ولا تتبعوا خطوات الشيطان። የሰይጣን ፈለግ አትከተሉ። አለው ደግሞ ሸይጣን አንተ መንገድ ይዘህ ስትሄድ አንተን ወደ ጎን ለማስገለል የሚያደርጋቸው ሙከራዎችና የሚያወጣቸው መንገዶች አሉት። ሸርተት ካላችሁ ነገሩ ከተገለጸ በኋላ አላህ ኃያል ጥበበኛ ነው ይላል። ኃያል ነውና ይቀጣል ለማለት ነው። ጥበበኛ ነውና ተገቢውን ነገር ይሰራል። እንዲህ ከሆነ እንዴት ሆነን ሙስሊም ሆነን መኖር እንችላለን? በሙስሊምነታችን ላይ የተጋረጡ ፈተናዎች ምን ምን ናቸው የሚለውን ከሞላ ጎደል ላወራ ነው ያሰብኩት። ይህን ያህል ወንድም ስለ አላህ ዲን እንነጋገር ብሎ የአላህ ቤት ውስጥ ተገናኝቶ ለመደማመጥ መቻላችን የአላህ ኒዕማ ነው። አላህ ቁጥር ስፍር የሌለው ምስጋና ይድረሰው። እናንተንም ጅሁዳችሁን አላህ ይቀበል። ወቅቱ የፈተና ወቅት ነው። ፈተና ደግሞ ያላለፈ ውጤት አያገኝም አይደል? በትምህርት ቤት ውስጥ አልፋችኋል ሁላችሁ፣ በቀጥታም በተዘዋዋሪ ፈተና የሚባል ነገር ይገባችኋል። በፈተና ወቅት ላይ በብቃት ያልተወጣ ሰውና የወደቀ ሰው ደግሞ ወደቀ ነው የሚባለው። ወድቆ ሊቀርም ይችላል፣ ወድቆ ሊነሳም ይችላል። ግን ላለመውደቅ ምንድን ነው ማድረግ ያለብን?
የሚገርመው የአላህ የዲን ፈተና ደግሞ ጥያቄውም መልሱም እዚሁ ተቀምጧል። የምትጠየቀው ይሄንን ነው፣ መልሱ ይሄ ነው ብሎ ከነገረ በኋላ ነው የሚፈተነው። ከዚህ በኋላ የሚወድቅ ሰውን አይነሳም። የጠናበት ደካማ ካልሆነ በስተቀር ማለፍ ነው ያለበት። በተስሪብ እንኳን አይደለም መልሱ የመጣው፣ በማሽለክ አይደለም፣ በኩረጃ አይደለም። መልሱም ጥያቄውም ተነግሮናል። ፈተናዎቹ ምን ምን ናቸው የሚለውን 10 ነጥቦችን ይዣለሁ። ልብ ብላችሁ ታዳምጡኛላችሁ። እንዴት ጸንተን ልናልፋቸው ይገባናል የሚለውንም እግረ መንገዱን እጠቋቁማለሁ። የጎደለውን እናንተ ትሞላላችሁ። የመጀመሪያው እንደኔ ተርቲብ ነው እንጂ እንዳንገብጋቢነቱ አይደለም። ፊትነቱል ማል፣ የገንዘብ ፈተና። ኢነማ አምዋሉኩም ወአውላዱኩም ፊትና ወላሁ ዐንደሁ አጅሩን ዐዚም ይላል ቁርአን። ገንዘቦቻችሁና ልጆቻችሁ መፈተኛዎች ናቸው ለእናንተ፣ አላህ ደግሞ እሱ ዘንድ ትልቅ ምንዳ አለ ይላል። وفي صحيح مسلم يقول النبي صلى الله عليه وآله وسلم: إنما هذه الدنيا حلوة خضرة وإن الله مستخلفكم فيها فناظر كيف تعملون። ይቺ ዱንያ ጣፋጭና አረንጓዴ ነገር ናት። ሲቀምሷት ትጥማለች፣ ሲያዋት ታማልላለች፣ ታምራለች። አላህ እናንተን ተተኪዎች ያደርጋችኋል። ትውልድ ትውልድን እየተካ ይቀጥላል። إذا ما مضى القرن الذي أنت فيهم وخلفت في قرن فأنت غريب። ይተካችሁና ከዛ በኋላ ምን እንደምትሰሩ ያያችኋል። ተጀመረ ማለት ነው ኢምቲሓን። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው በቡኻሪ በመጣው ወላሂ መልፈቅር አኽሻ ዐለይኩም አሉ። እኔ ወላሂ ድህነትን ለእናንተ አልፈራም፣ ኡመቴ በረሃብ ያልቃል ብዬ ስጋት የለኝም። አይናችሁን እይታችሁን ሰፋ አድርጋችሁ አጠቃላይ የሙስሊሙን ሁኔታ እያውሰለሰላችሁ አዳምጡ። በዓለም ደረጃ ማለት ነው። ድህነት አልፈራላችሁም። ወላኪኒ አኽሻ አን ቱፍተሐ ዐለይኩም ዱንያ ፈተናፈሱ ፊሃ ከማ ተናፈሱ ፊሃ ፈቱህሊከኩም ከማ አህለከትኩም። ይልቁንስ እኔ የምፈራው አላህ ዱንያን ይከፍትላችሁና ከዛ እያንዳንዱ ለእኔ ይገባኛል በሚል ሽሚያ ውስጥ ትገባላችሁ። ዱንያን ስትሻሙ ሁሉም የራሱን ኪስ ለመሙላት ሲታገል እዚያ ላይ ትጨራረሳላችሁ። የቀደምት ህዝቦችን ያጠፋችሁ ዱንያ እናንተን እንዳታጠፋችሁ ስጋቴ ይሄ ነው። هي الدنيا تقول بملء فيها حذاري حذاري من بطشي وفتكي فلا يغرركم مني ابتسام فقولي مضحك والفعل مبكي። ዱንያ ተጠንቀቁኝ፣ ፈገግ ፈገግ እያልኩኝ ስስቅላችሁ በጎ እየሰራሁላችሁ አይምሰላችሁ። ንግግሬ ቢያስቅም ተግባሬ ያስለቅሳል ትላለች ይላል። يا خاطب الدنيا الدنية إنها شرك الردى وقرارة الأكدار دار متى ما أضحكت في يومها أبكت غدا تبا لها من دار። ዛሬ ብታስቅህ ነገ ታስለቅሳለች። ሁሌ ጣፍጣ አትኖርም።
የተመቸው ሁሉ ይሰናበታታል፣ ያልተመቸውም እንደዚሁ አይደል? ምድቡ ካለቀ፣ ቀጠሮው ከደረሰ፣ ጉዞው ከተጠናቀቀ ትንሽ ስራ አለኝ አሁን አይመቸኝም አይባልም። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። አንዱ ዱንያ አንዱ ፈተና የዱንያ ፈተና ነው። በሌላ ሐዲሳቸውም ነቢዩ ሰለላሁ ዐለይሂ ወሰለም ወፊትነቱ ኡመቲ አልማል ይላል። የኔ ኡመት ፈተና ገንዘብ ነው ብለዋል። ገንዘብ ኒዕማ ነው በራሱ አይደል? በላ አይደለም። ኒዕመ አልማሉ ሷሊሕ ለረጁል ሷሊሕ ራሱ ችግር አይደለም፣ ግን አጠቃቀሙ ወደ ችግርነት ያዞረዋል። መጀመሪያ እንዴት ነው ማምጣት ያለብኝ የሚለው ላይ ከሐላሉ ከሐራሙ ከጉቦ ከምኑ ከምኑ ያተረማምሳል። በኋላ ደግሞ እንዴት ነው ኢንፋቅ ማድረግ ያለብኝ በሚለው ውስጥ ሌላ ችግር ይፈጠራል። ወለዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ትርሚዚ አንድ ሰው የውመል ቂያማ ከቆመበት ቦታ እግሩ ንቅንቅ አትልም አራት ነገር ሳይጠየቅ። لن تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه. ስለ ዕድሜው ይጠየቃል። 30 ዓመት፣ 40 ዓመት፣ 50 ዓመት ኖረህ ነበር፣ ምን ሰራህበት? أولم نعمركم ما يتذكر فيه من تذكر وجاءكم النذير። ይሄ ጥያቄ አንዱ ነው። ቀጥሎ ደግሞ ከዕድሜ ውስጥ ፈታኛን ዕድሜ ገደብ ወስኖ አውጥቶ ሲያበቃ ስለ ወጣትነቱ ይጠየቃል። አንሸባቢ ስለ እውቀቱ ይጠየቃል። ሐራምን አውቀሃል ተጠነቀቅከው ወይ? ሐላልን አውቀሃል ሰራኸው ወይ? ግዴታዎችህን ተወጣህ ወይ? ስለ እውቀቱ ይጠየቃል። ስለ ገንዘቡ አሉና ሁለት ዘርፍ ያለው ጥያቄ ነው ገንዘብ ላይ ሲመጣ የሚጠየቀው። ምን አይነ እክተሰበሁ፣ ከየት አመጣው? ነቢዩላህ ዘከርያ ዓለይሂ ሰላም መርየም ዘንድ ሲገቡ የተለየ አትክልት አገኙ ይላል። ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ወጀደ ዐንደሃ ሪዝቀን። እሰይ የኔ ልጅ እንኳን አገኘሽ አላሏትም። ለምን አሉ? አና ለኪ ሃዛ፣ ከየት አመጣሽው ደግሞ ይሄንን? መነሳት ያለበት ጥያቄ ስለሆነ አሚን ሐላል አም ሐራም፣ ከሐላል ነው ያመጣሽው ወይስ ከሐራም? ዝም ብሎ ኪስ የገባ ሁሉ የኔ ነው ይባላል። አልሐላል ማ ሐለ ፊል ጀይብ አለ መሰለህ በዘመናችን ያ አና ለኪ ሃዛ፣ ከየት አመጣሽው? ሁወ ምን ዒንዲላህ ኢነላህ የርዙቁ መን የሻእ ቢገይሪ ሒሳብ። ይሄ በሙዕጂዛ መልኩ ከአላህ የመጣ ነው ከማንም አይደለም ስትል ጥያቄው መልስ አገኘ። ነገ የውመል ቂያማ ሚን አይነ እክተሰበሁ ይጠየቃል፣ ወፊማ አንፈቀሁ ይጠየቃል። ከዛ በኋላ ከሐላል ነው የከሰብኩት ካለ በኋላ ራሱ አልቆመም ማለት ነው ጥያቄው። ተጠቀምከው፣ አላህ በፈቀደው አገባህበት፣ ለበስክበት፣ ዘመድ ረዳህበት ወይስ ምን አደረግከው? ጠጣህበት፣ ሰከርክበት ወይስ ምን አደረግከው? ሰጠው። ይሄ ጥያቄ አለ። ዱንያ ሌላው ፈተናዋ መሐባዋ ራሱ ፈተና ነው። ፍቅር ለዱንያ። አላህ ደግሞ የሰው ልጅ ዱንያን ይወዳል፣ ይሄ ባህሪው ነው ብሎ ተናግሯል። ዱንያን አልወድም የሚል ሰው ውሸታም ነው። ወኢነሁ ሊሑብ ልኸይር ለሸዲድ። ገንዘብን በመውደድ ላይ ብርቱ ነው፣ ቸልተኛ አይደለም። ወቱሒቡነ ልማለ ሑበን ጀመን፣ በጣም የበዛ ፍቅር ታፈቅሩታላችሁ። ሐታ ሙእሚኖቹ ራሳቸውን አሸንፈው ለአላህ ብለው ነፈቃ የሚያደርጉትን እንኳን ምን አለ? ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ፣ እየወደዱት ይቅርብን ያይብስብናል ብለው ለምስኪን ለየቲምና ለሙርከኛ ይለግሳሉ አለ። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة። ለሰው ልጅ ተሸላልሞለታል ሻህዋን መውደድ፣ ቁሳቁስን፣ ፍላጎትን ከሴቶች፣ ከልጆች፣ ከተከማቹ ገንዘቦች፣ ከሰለጠኑ ፈረሶች መጓጓዣዎች፣ በዘመናችን ደግሞ መኪናዎች፣ ከእርሻዎች። ነገር ግን ዛሊከ መታዑ ልሐያት ዱንያ፣ ይሄ ዱንያ መታከሚያ ነው። ተዳከም ችግር የለውም። ግን ከአላህ መሐባ ጋር ሲወዳደር፣ ከዲን ጋር ሲወዳደር ቅድሚያ ለዲን የምትሰጥ ከሆንክ ዱንያን ብትወድም ያንተ ውዴታ ክፉ ደረጃ አልደረሰም ማለት ነው። ምረጡ አለ። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አባቶቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ያካበታችሁት ንብረት፣ የምትወዷቸው ቤቶቻችሁ፣ ትከስርብናለች ብላችሁ የምትጨነቁላት ንግዳችሁ ከአላህና ከመልእክተኛው የበለጠ እናንተ ዘንድ ተወዳጆች ከሆኑ ከአላህ የሚመጣን ቅጣት ተጠባበቁ። እንደፈለክ ከስም ችግር የለውም። አግባም ውለድም ኑርም ዱንያንም ተጠቀም። ዱንያ በመሰረቱ ለሙእሚን ነው የተፈጠረችው። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። መሰረቱ ለሙእሚን ነው የተፈጠረችው። ስለዚህ ተጠቀምባት፣ ተደሰት። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። አላህ በሰጠህ የአኺራን አገር ፈልግባት፣ ከዱንያ ድርሻህን ደግሞ አትርሳ። አላህ ለአንተ በጎ እንደዋለው አንተም ለሌሎች በጎ ዋል ይላል። ስለዚህ መጠቀም አልተከለከልክም። ዲንህና ዱንያን ምረጥ ሲባል ግን የቱን ነው የምትመርጠው? ይሄ ነው ትልቁ ፈተና፣ የዱንያ ፈተና ያልኳችሁ ማለት ነው። ሁላችንም ዱንያ እንወዳለን። እቺ ሐቂቃ ናት። ለዱንያ ግድ የለውም የሚባልለትም ከሆነ አለ አላህ ፈቀጥ አላህ። ከዚህ ውጭ ያለ ሰው ደግሞ ተሳስቷል። ግን ለዱንያ ያለው መሐባና ለአላህ ያለው መሐባ ውድድር ውስጥ ሊገባ አይገባምና ሙእሚኖች ገንዘብ ህይወታቸውን ለአላህ ብሎ ይሰጣሉ። አላህ አሽተራ ሙእሚኒን አንፉሰሁም ወአምዋለሁም አይደል? ግዢ ነው፣ ገበያ ነው፣ ውል ነው። ገንዘባችሁን ህይወታችሁን ለእኔ ስጡ። እነ ሰላት ونسكي ومحياي ومماتي ብለህ ግባ፣ እኔ ደግሞ ጀነት እከፍልሃለሁ። በምን ዋጋ የማይተመን፣ በምንም ነገር ሊወዳደር የማይችል፣ ከዚህ የበለጠ አንተ ከምትጓጓለት ልብህን ከማረከችዋ የዱንያ decoration የተሻለ እኔ እሸልምሃለሁ ብሎ አላህ ቃል ገብቷል። ይህች አንዷ የምንፈተንባት ናት። እዚች ላይ ማለፍ መቻል አለብን። ለአላህ ብለን በማውጣት፣ አላህ በሚወደው ነገር ላይ ኢንፋቅ በማድረግ፣ ሚዛናዊ የሆነ ኢንፋቅ ነው ደግሞ አላህ የጠየቀን። ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط። ጨርሰህ ከእጅህ እስከሚያልቅ ድረስ ስጥ አለ። እጅህም ወደ አንገትህ የታሰረች አታርጋት።
ሙሉ ለሙሉም አትዘርጋት። ፈተቅዑደ መሉመን መሕሱራ፣ ሰውም ያማሃል፣ አንተም ይቆጫል። እንደዛ ከሆንክ ተድቄ እኮ ነው እንዲህ የሆንኩት እያለ በኋላ ሊበሳጭ አይፈልግም። ለግስ፣ ግን ራስህንም ሳትረሳ። ሚዛናዊ የሆነ አያት ይቺው ትከብዳለች። ነቢዩ ስ ሰለም መሰሉ ልበኺል ወልሙንፊቅ አሉና የንፉግና የደግ ሰው ምሳሌ እዚህ ደረታቸው አጠገብ ያለች ሰድርያ እንደለበሱ ሰዎች ነው አሉ። ቸው ሰድርያዋ ጠባብ ነበረች፣ ከታችም እንዲህ ከወዲህም እየሰፋች ሐታ ቱዕፊ አሰረሁ ታች ድረስ ትዝረከረካለች። ያኛው ግን ሐለቃዎቹ እየተሰባሰቡ እየተጨማተሩ እጁን ያስሩታል። ናውጣ አልወጣ እጁን መዘርጋት ያቅተዋል። መግሉለተን ኢላ ዑኑቂህ ብሎ ቁርአን የገለጸው ለዚህ ነው። በዲን አልኢስላም ላይ ፈተናዎች ሲደቀኑ በቅድሚያ በነፍስህ ዲንን ለመርዳት ከምትታገል በፊት በገንዘብህ ቅድሚያ ተሳታፊ መሆን ይጠበቅብሃል። አንዳንዴ ሰው ገንዘብን ከነፍስ የበለጠ ሁሉ ይወዳታል። ገንዘብ የስጋ ቁራጭ ናት ይላል የኛ ሀገር ሰው። የስጋ ቁራጭ ሆና ታውቃለች? በታሪክ ያለውን እኮ ፍቅር ለመግለጽ ብቻ ነው። ለዚህ ነው ቁርአን ላይ አምዋሊኩም አንፉስኩም እያለ አምዋልን አስቀድሞ ነው ወደ ስንት ቦታ ላይ የሚናገረው። አንፉስ ከሚለው በፊት አምዋልን ያስቀድማል። ጥልሃት ልትሄድ የተዘጋጀህላትን ዱንያ ሰርተህባት ሂድ ማለት ነው። ቀጥሎ ያለው ሁለተኛው የልጅ ፈተና ነው። የልጅ ፈተና ከብዙ ነገር ላይ በልጅ እያሳበበ ይቀራል ሰው አይደል? ነቢ ስ ሰለም ምን አሉ? መጅበነቱን መብኸለቱን መሕዘና ይላሉ። ልጆች ፈሪ ያደርጋሉ፣ ንፉግ ያደርጋሉ፣ ጭንቀታም ትካዜያም ያደርጋሉ። ልጅ ኒዕማ ነው። አሁንም ኒዕማ እኮ አይደለም ማለት አለ። አላህ ስብሐነ ወተዓላ እኮ ወጀዐለ ለኩም በኒነ ወሐፈደተን ብሎ ነው የቆጠረው። ልጅና የልጅ ልጅ አደረገላቸው ይላል። ይሄ ኒዕማ ነው አይደል? አንድ ቀን ነቢዩ ስ ሰለም ፊ ሰሒሕ ነው ያለው ኹጥባ እየኸጠቡ ሚንበር ላይ ሆነው ሐሰን ወይም ሁሰይን ከሁለት አንዳቸው በእግሩ እየመጣ ግን እየተንገዳገደ ያዋል፣ ሊወድቅ እያለ ሕፃን ነውና ሸብረክ ሸብረክ ይላል። ኹጥባውን አቋርጠው ሄዱ። እንግዲህ ኡማ መካከል ቆመው ረሱሉላህ ሰለላሁ ዐለይሂ ወሰለም ተነስተው ሄደው ሲያበቁ ከፍ አድርገው አምጥተው ሚንበሩ ላይ ቁጭ አደረጉና ሰደቀ አላህ ኢነማ አምዋሉኩም ወአውላዱኩም ፊትና አሉ። እውነት ነው አላህ የተናገረው፣ ለካ ልጅና ገንዘብ ፈተና ነው ብሏል። ይሄ ልጅ እንደዚህ እየተንገዳገደ ሲመጣ እኮ መታገስ አቅቶኝ ነው ያመጣሁት። ረሕማ ነው እንግዲህ፣ ግን በጣም ይፈታተናል። እና አንድ ነገር ስራ ስትለው የልጅ አሳዳጊ ነኝ ይላል። እሱ ልጅ ያለው ሰው መቼ እንዲህ ያደርጋል ይላል። ምን አደረጋቸው? ጋሻ መከላከያ አደረጋቸው ኸይር ላለመስራት። ከዚህ አንጻር ፈተና ይሆናሉ። በሌላ በኩል ደግሞ አንዳንድ አባቶች ራሳቸው ጠንካራ የሆኑና ልጆቻቸው መስመር ሲለቁ እንደው ልጄን ከማስቀይምስ እያለ ብዙ ነገር ያደርጋል። አንዱ ሰርግ ይደግሳል፣ አዲስ አበባ ነው። ሰውየው ሙልተዚም ነው የሚታወቀው፣ ሙተደይን ነው። ወስዶ ግን የት ነው የወሰደው? የሆነ ትልቅ ሆቴል ላይ የሆነ ጫጫታና እናንተ የምታውቁት ስሙን የማልጠራው ግርግር አለበት ቦታ ላይ ይደግሳል። ለምን ሲባል ልጆቹን እኮ አልቻልኩም። አላህ ግን ያለው ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ ናስ ወልሒጃራ፣ ራሳችሁንና ቤተሰቦቻችሁን ከእሳት አድኑ። የዛች እሳት ማገዶ ሰዎችና ድንጋዮች ናቸው። ራሳችሁንና ልጆቻችሁን፣ ልጆችም የኛ አማና ናቸው። وفي صحيح البخاري ومسلم من حديث عبد الله بن عمر رضي الله تعالى عنهما قال: قال قال رسول الله صلى الله عليه وسلم كلكم راع وكلكم مسؤول عن رعيته። እያንዳንዳችሁ ጠባቂ ነው፣ እረኛ ነው። ሊጠብቃቸው የተሰጡት አሉት። ስለሚጠብቀው ነገርም ተጠያቂ ነው። فالرجل راع ومسؤول عن رعيته والمرأة راعية في بيت زوجها وهي مسؤولة عن رعيتها والخادم راع في مال سيده وهو مسؤول عن رعيته። የቤት ኃላፊ አባወራ ስለ ቤተሰቡ ተጠያቂ ነው። ብዙ ጊዜ ተጠያቂ ነው ሲባል ሴቶችም ሐቃቸው ሲሉ የልብስና የጉርስ ሐቅ ነው የሚጠይቁት። ወንዶችም ከዛ አንጻር ነው የሚያስቡት። ከዛ በፊት ግን እነሱን ዲን የማስያዝ ሐቅ አለበት። ልብስና ጉርስ ቢያጡ አካላቸው ይጎዳል፣ ወይ ሊከሱ ይችላሉ፣ ወይ ሊሞቱ ይችላሉ። የበላም ይሞታል አይደል? ዲን ካጡ ግን ራሳቸውን ነው የሚያጡት። خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። የልጅ ፈተና ልጅን በመውደድ የተለያየ ስህተት ውስጥ ሰው የሚገባበት ሁኔታ ይፈጠራል ማለት ነው። በየቤቱ እንግዲህ ያለውን ነገር መገምገም እናንተ ትችላላችሁ። ዳሹ ሙሉት ማለት ነው። እሺ፣ የሴት ፈተና ያ አዩሃ الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم። ከባለቤቶቻችሁና ከልጆቻችሁ የእናንተ ጠላት ይሆናል። እንዴት? ወደ ኩፍር የሚያስገድዱት ወይም ማዕሲያ ላይ የሚያስገድዱት ወይም እነሱን ፈርቶ ማዕሲያ ላይ ወይም ኩፍር ላይ የሚቆይባቸው የቤተሰብ አባላት ካሉ ምን ሆነዋል ማለት ነው? ጠላት ናቸው። እሱን ወደ ጀሃነም እየወሰዱት ነው። እሱ መስጂድ መሄድ ይፈልጋል። ባለቤቱ ሲኒማ ቤት መሄድ የምትፈልግ ከሆነች ሲጠማ ይወዳታል። ደግሞ አሁን ፈተና ውስጥ ገባል። ምረጥ ነው ትክክለኛው ነው። እሷን ከማስቀይማት ዛሬ ልሂድ ካለ ምን ሆነ ማለት ነው? ገባ ገደል፣ ይዛው ሄደች። መጀመሪያውኑ ደግሞ ነቢ ስ ሰለም فاظفر بذات الدين አሉ። የግድ ይሄ ጾታን አይመለከትም። ወንድም ከሆነ እንደዚሁ ነው። እሷ ጥሩ ሆና እሱ መጥፎ ከሆነ ማለት ነው። ዲን ያላትን ምረጥ ሲሉት እሱ ውበቷን አይቶ ገባ፣ ወይም ገንዘቧን አይቶ ገባ። ያን የእሷን ሰባራ ውበቷና ገንዘቧ ሊጠግነው አይችልም። የእሱን ደህንነት ግን ሊያበላሸው ይችላል። ጠላት የሆኑ አሉ ብሎ አላህ የገለጸው በእነሱ ሰበብና ከእነሱ ጋር በተያያዘ መልኩ ሊሳሳት ይችላል ለማለት ነው። የሙሳና የኸድር ቅሳ ላይ ሙሳ ከሰሩት መካከል አንድ ህፃን ልጅ ገደሉ ይላል። ሐታ ኢዛ ለቂያ ጉላመን ፈቀተለሁ ቃለ አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ ለቀድ ጂእተ ሸይአን ኑክራ። አንዲትን ንጹህ ነፍስ ሳታጠፋ ብድግ ብለህ ትገላታለህ? በጣም ዘግናኝ ተግባር እኮ ነው የሰራኸው ብሎ ሙሳ ኮነኑ። በሚያውቁት ሸሪዓ መሰረት እውነትም ጥፋት ነበርና ማለት ነው። ከጀርባው ያለው ምስጢር ሲገለጽ ግን ሌላ ነገር ነበር። ምን አሉ? በኋላ ኸድር ሲመልሱ ማለት ነው ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራን ፈአረድና አን ዩብድለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ። ይሄ ልጅ ጥመትና ኩፍርን እንዳያሸክማቸው እንዳያጠማቸው ስለሰጋን ነው ይላል። በልጅ ሰበብ ጀነት የሚገቡ አሉ። ልጁ ቁርአን የሐፈዘለት ሰው ምንድን ነው የሚሆነው? ልጁ ሸሂድ ከሆነለት ሰው እስከ 70 ቤተሰብ ድረስ ሸፋዓ ይሆናል። ሐዲሱ ሰሒህ ነው አይደል? አዎ። ሐታ መላኢካ ዱዓ ሲያደርጉ ረበና ወአድኺልሁም ጀናት ዐድንን አለቲ ወዐድተሁም ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم። ለትውልድ ጭምር ዱዓ አደረጉ። ሳሊሕ የሆነ ወላጅ፣ ሚስት፣ ቤተሰብ፣ ዝርያ ለልጅ ለወላጅ ጭምር ማለት ነው። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم። ያመኑና ዝርያዎቻቸው በኢማን የተከተሏቸው ዝርያውንም እናስጠጋለን ይላል። እንዴት አይነት ልጅ ነው ወልደን እያሳደግን ያለነው የሚለውን እንድናጤን ፈልጌ ነው ይህችን ነጥብ ያነሳሁት። ፈተና ነው። ፈተናውን ግን በአግባቡ በማሳደግ ካለፍከው ፈተናውን አልፈሃል ማለት ነው። ወልደህ ለፈሳድ የምታቀብል ከሆነ አንተ ራስህ ወድቀሃል። ልጆቻችንን ወስደን ለማን ነው እየሰጠን ያለ ነው? ምንድን ነው በጭንቅላታቸው እየሞሉ ያሉት? እኛ ደግሞ ከዚያ ሱም እንዲጠበቁ ምንድን ነው እያደረግን ያለ ነው? ሒማያው ምንድን ነው? ጥበቃው ጥያቄ። ሌላውና ትልቁ ፈተና ደግሞ ሸህዋ ነው። እንተ ሸህዋ ዛሬ ዘመናችን እንደውም የሸህዋ አብዮት ዘመን ተብሎ ቢጠራ ማጋነን አይደለም። ሰውረት ሸህዋት ይባላል። ለምን ብትሉ ሸህዋን ተንኳሽ ቀስቃሽ የሆኑ ነገሮች በየቦታው ያጋጥማል። ሰው መቼስ አይኑን ጨፍኖ አይሄድ። ሐታ እዚህ እንኳን እስላም ሀገር ሸሪዓ የሚተገበርበት ሀገር ላይ ብዙ ፈታኝ ነገሮች አሉ። ከግርዶ በስተጀርባ የሆኑም አሉ። በአደባባይ ራሱ አልፎ አልፎ የምታየው አለ። ከዚህ ደግሞ ወጣ ካልክ እኛ ሀገር ላይ ያለውን ታውቁታላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል፣ ወደፊት ይመጣሉ ያሏቸውን ሰዎች ልክ እንዳየ ሰው አድርገው ነው የገለጹት። ሁለት ነገሮች صنفان من أمتي لم أرهما፣ ሁለት ሰዎች ይመጣሉ፣ ሁለት አይነት ሰዎች እኔ አላየኋቸውም ግን ይመጣሉ። አንደኛው قوم معهم سياط كأذناب البقر يضربون بها الناس፣ እንደ ከብት ጅራት የሚመስል አለንጋ ይዘው ሰውን የሚገርፉ ሰዎች ወደፊት ይመጣሉ አሉ። አላየናቸውም? እነዚህ የሉ አይደል? በአደባባይ ሰውን የሚቀጠቅጡ አሉ፣ ይመጣሉ አሉ። ያው እያየን ነው። ሁለተኛው ونساء كاسيات عاريات مائلات مميلات لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። የለበሱ ግን የተራቆቱ ሴቶች፣ የጠመሙ ሌላንም የሚያጠሙ፣ رؤوسهن كأسنمة البخت المائلة፣ ራሳቸው እንደተዘነበሉ የግመል ሻኛዎች ያጋደላል። ስዕሉን ሲስሉት ራሱ كلام من لا ينطق عن الهوى። እኛ ግን አይተናል፣ ያየን ነው። የለበሱ እርቃኖች የሚለው አገላለጽ ራሱ ይገርማል። በሰውነታቸው ላይ የሚያንጠለጥሉት ልብስ የሚያንጠለጥሉት ልበለውና ስላልሸፈነ ዋጋው ሲታይ ውድ ዋጋ ተከፍሎበት የተገዛ ነው። ስለዚህ ለብሰዋል። እንደውም ድንቅ ልብስ ነው የለበሱት እንደነሱ ማለት ግን እርቃን ናቸው። ለምን? መሸፈን ያለበትን የሰውነት አካል ስላልሸፈኑ። ደረት ተገልጦ እስከ ባት ድረስ ተሰቅስቀው ከዚያም የተለያየ ነገር ተቀብተው በጣም የሚገርም ሁኔታ ይህን ሁሉ አድርገው ወንዱ ምናልባት ላያየን ይችላል ብለው ደግሞ እግራቸው ላይ ጫማቸው ላይ ሚስማር ሰክተው ኳ ኳ እያደረጉ ተጋልጬ ወጣሁኝ አላየኸኝም ቆርቆሬ አሰማሃለሁ እያሉ ነው። አዳምጥ። ለምን ነው ወደ እኔ ዞር የማትለው ነው? ይህንን ያየ ትዳር አልባ ወጣት እንዴት አድርጎ ይሰብራል ብላችሁ ታስባላችሁ?
አንዳንዱ ግብዝ ራሱንም አታሎ ሌላም ሰው ለማታለል ይፈልጋል። ምን ይልሃል? እኔ እኮ ራሴን እቆጣጠራታለሁ ነፍሴን አቃተው ይላል። ወላሂ ከዛብ። ነፍስን መቆጣጠር መከላከያዋን አበጅቶ ከዛ በኋላ ይኸው ነቢዩ ስ ሰለም መላውን ነግረውናል። ፊ ሰሒሕ አልቡኻሪ ነው ያለው። አሁን የቀራሁት ሐዲስም አሁን ማመጣው ምን አሉ? ከቤቱ ወጥቶ ሰውየው ኢዛ ረአ አሐዱኩም እምረአተን ፈአዕጀበትሁ ፈልየርጅዕ ኢላ በይቲህ፣ ሴት አይቶ በጣም ልቡን ከማረከችው ቶሎ ቤት ይመለስ። ከቤት ባለትዳር ስለሆነ ከባለቤቱ ጋር ተገቢውን ነገር በማድረግ ያንን መስበር ይቻላል። ፈኢነ መዓሃ ሚስለ ለዚ መዓሃ፣ ውጭ ያየውና ውስጥ ያለው አንድ አይነት ነገር ነው። መመለሻ የሌለው ሰው የት ይሄዳል ብለህ ታስባለህ? ፈልየርጅዕ ኢላ በይቲህ አሉ። ቤት ሲመለስ ምንም የለም። ምንድን ነው ያለው? ንፋስ መስጫ ነው ያለው እዚህ ሀገር። ይህንን ፈተና ማን ይቋቋመዋል? እስቲ ዙይነ ሊናስ ሑቡ ሸሃዋት ብሏል አላህ። ይሄ እኮ አብሮን የተፈጠረ ነገር ነው። ስለዚህ ብዙዎቹ ሳያገቡ የሚኖሩ ሰዎች ራሳቸውንም አታለው ሰውንም ለማታለል እኛ ራሳችንን እንቆጣጠራለን ይላል። እዚህ ቦታ ላይ ራስን መቆጣጠር ከባድ ነው። አይን ያያል፣ የእሱን ስራ ጨረሰ። እሱ ማየት ራሱ ሐራም። ለዚህ ነው ነቢዩ ስ ሰለም አይንህ እንዳይቃብዝ መላውን ሲመክሩ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ የጋብቻውን ጣጣ መክፈል የቻለ ሰው ቶሎ ያግባ። መህር ቀለል ያለ ነገር ነው። ጋብቻ ጣጣ ሲባል ደግሞ ገስር ነው የሚባለው ነገር እሱ እንዳይመስላችሁ ይሄ ነው። ያ አይደለም፣ ቀለል ያለ ነገር ያግባ። ለምን? ፈኢነሁ አገዱ ሊልበሰር፣ አይኑን ይሰብርለታል። አይን መጨፈን የሚቻለው አይንን በመክደን አይደለም። ያ ከሆነ አትራመድማ። መከላከያውን በማበጀት አገዱ ሊልበሰር ወአሕሰኑ ሊልፈርጅ ወመን ለም የስተጢዕ ፈዐለይሂ ቢሰውም። ጾም ይጾማል፣ ጾም ይጾማል። ግን ሰው ኸይር እንጠብቃለን መቼም ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም። ግን የሚገባውን ምክር የመሰለኝን ለማስታወስ ያህል ነው። እኔ ከሩቅ ነው የመጣሁት፣ ዋቂዑንም ብዙ አላውቀውም። አንዳንድ ቦታ ላይ ከእናንተ ዋቂዕ ጋር የማይሄድ ነገር ካያችሁ ለፉት ስለማያውቅ ነው ብላችሁ። ይህ ትልቅ ፈተና ነው። የሴት ፈተና ሲባል ሻህዋው ሴቷ በወንዱ ወንዱ በሴቷ፣ አጠቃላይ የሰው ልጆችን ከፊሉን በከፊሉ ፈትኗል። ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል። ሀብታሙ በድሃው፣ ድሃው በሀብታሙ፣ ጤነኛው በበሽተኛው፣ በሽተኛው በጤነኛው እየተፈተነ ነው። ችግረኛው ሶብሩ ይፈተናል። ቅንጦተኛው ደግሞ በዝሉ ይፈተናል። ስጦታው ምን እየሰራ ነው? ከባዱ ፈተና ግን ይሄ የሻህዋ ፈተና ነው። የሻህዋ ፈተና ጊዜ አይሰጥም። እንደ እሳተ ገሞራ ድንገት ነው። ራሴን እቆጣጠራለሁ ይል የነበረው ሰውዬ ይወድቃል። ወለዛሊከ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ረአይቱ ሚን ናቂሳቲ ዐቅሊን ወዲን አግለበ ሊሉብ ረጁል ልሓዚም ሚን ኢሕዳኩን። ዲናቸው ጎደሎ፣ አቅላቸው ጎደሎ፣ ግን የጠንካራን ልቦና ባለቤት የሚያሸንፉ እንደናንተ አላየሁም አሏቸው ሴቶች። በጦር ሜዳ የማይበገረው ጀግና በሻህዋ ላይ ጠብ ብሎ ታይዋል። እንደ ነቢዩላህ ዩሱፍ መዓዘ አላህ አይል هيت لك የሚል ካጋጠመ አይደል ሲሆን እሱ ራሱ ነው هيت لك ወደ ማለት የሚገፋፋው። ያ ባይቻል እንደማንም ታግሶ እንኳ ቢሆን هيت لك ብሎ እሱን ለመወስወስ ደግሞ የተዘጋጁ ይኖራሉ። እዚያ ላይ معاذ الله إنه ربي أحسن مثواي ብሎ እብስ አይልም። ያዳግታል፣ ይፈታተናል። ሐታ እሳቸው ላይ ምን አለ? ولقد همت به وهم بها። وهم بها የሚለው ላይ ብዙ ተፍሲር አለ። على كل حال በእሷ ጉዳይ ተጨነቁ ማለት ነው። እንዴት አድርጌ ልገላገላት ይህችን ሴትዮ ሹግል ሆነችባቸው። ነገር ግን ዩሱፍ ባለቤት ያለው መሆኑን ብታውቅ እኮ እሷም አታስበው።
ይገኛል ብላ እኮ ልቧ አይጋጋም። ወጣት ነው፣ ቤት ውስጥ ነዋሪ ነው፣ ይህን እድል አግኝቶ እምቢ አይልም ብላ ነው ያሰበችው። ተራ ወጣት ብዙ ከዩሱፍ ውጪ ቢሆን ኖሮ ያ ነገር ለብዙ ዓመታት ዝም ብሎ በድብቅ ይጓዝ ነበር ማለት ነው። ማንም ጎረቤት ሳይመጣ ይቀጥል ነው፣ ሳይሰማው ይቀጥል ነበር። ዩሱፍ ናቸውና መዓዝ አላህ አሉ። በሩ ቢዘጉ እንኳን በርግደው ለመውጣት ሞከሩ። ወገለቀት አልአብዋብ። ግን ስንቱ ነው የሚያደርገው? لذلك جاء في صحيح البخاري أن النبي صلى الله عليه وسلم قال: ما خلا رجل بامرأة إلا كان الشيطان ثالثهما. አንድ ሰው ከአንዲት ሴት ጋር ገለል ብሎ ከተቀመጠ ሶስተኛው ሸይጣን ነው፣ አደራዳሪ ማለት ነው፣ ሁለቱን ለማግባባት። ይህን ፈተና ታውቁታላችሁ። ግን ተንቢህ ማድረግ አስፈላጊ ስለሆነ ነው ያነሳሁት። እያንዳንዱ ሙስሊም ለራሱ ለልጆቹም ለጎረቤቶቹም ሊጨነቅና መፍትሄ ሊያደርግለት ይገባል። ዛሬ ዛሬ ደግሞ ቴክኖሎጂውም ራሱ አንዱ የፈሳድ መስፋፊያ ሆኗል። ታውቁታላችሁ። ሞባይሉ ፈተና ነው፣ አይፓዱ ፈተና ነው፣ ኮምፒውተሩ ፈተና ነው፣ ቴሌቪዥኑ ፈተና ነው። ወጣ ስትል ግድግዳ ላይ የምታየው ፈተና አለ። በየቦታው ያኔ ተከበናል፣ እያሳደደን ያለው ሸህዋት። ለዚህ ነው ቅድም መግቢያዬ ላይ የሸህዋ አብዮት ዘመን ነው ይሄ ዘመን ያልኳቸው። እንደ ድሮ አይደለም። ዓለማችን ደግሞ ይህን ነገር ህጋዊ አድርጎ የሚከራከርለት ሁሉ አለ። የአንድ ትልቅ ሀገር መሪ ኡጋንዳ መጥቶ፣ ይህች ምስኪን ሀገር ውስጥ እኮ ነው መጥቶ ተመሳሳይ ጾታዎች መጋባትን መፍቀድ አለባችሁ፣ የሰው ልጅ መብት ነው ብሎ ነው የተከራከረው። ትልቅ ሀገር የሚባለው ያ ሀገር ደግሞ ዳቦ ያላገኘ ሀገር ነው። ታውቃላችሁ። አሁን የአፍሪካ ህዝብ ችግር ይሄ ነው። በሰላም ቤቱ መኖር አቅቶት በጦርነት እየታመሰ ያለ ህዝብ፣ ሉቅመተል ዓይሽን በሰላም ማግኘት አቅቶት የሚማቀቅ ህዝብ፣ አፈር እየቆፈረ ሳር እየነጨ የሚበላ ህዝብ፣ የሚነገረው ግን ምንድነው? የሰው ልጅ መብቱ ተከብሮ ጣሪያ ሲደርስ ተመሳሳይ ጋብቻን ይፈቅዳል ይላል። በዚህ ነው የቀደሙት ወይስ በቴክኖሎጂው እነሱ? ይህ አንዱ ነው። ሌላኛው ደግሞ ፊትነተ ሹብሃ ይባላል። ሹብሃ ማለት አንተ ግልጽ የሆነውን ትክክለኛ የቁርአንና የሱና መንሃጅ ይዘህ እየተጓዝክ እያለ በአንተ ላይ ብዥታ ለመፍጠር ማስመሰያ ጥያቄዎችና ሐሳቦችን የሚያነሱ አካላት አሉ በሁሉም አቅጣጫ። ይህ ትልቁ የሸይጣን መሳሪያ ነው፣ ሹብሃ መጣል። في صحيح مسلم ነቢዩ صلى الله عليه وسلم ይላሉ لا يزال الناس يسألون من خلق كذا من خلق كذا حتى يقولوا من خلق الله። ይሄ ምን ፈጠረው፣ ይሄ ምን ፈጠረው፣ ይሄ እስከተነሳ ብለው ትንሹን ትልቁን የሚያገባቸውን የማያገባቸውን ይጠይቃሉ። አላህ ራሱስ ማን ፈጠረው እስከሚሉ ድረስ ነው። እንግዲህ የረበል ዓለሚን ህልውና ጥያቄ ውስጥ የሚገባ ከሆነ አዩ ሸይን የስቡት ምንድን ነው እንግዲህ ሰዋብት ሊኖረን የሚችለው? ሁሉም ነገር ውስጥ ተገባ። አሁንም ይሄ ነው ያለው። የነቢዩ ስ ሰለም ክብር በአደባባይ ሲደፈር፣ ቁርአን ሲራከስ፣ ረበል ዓለሚን ሲሰደብ እያየን ያለ ነው። ይህም ከባድ ፈተና ነው። ግን አልሐምዱሊላህ ለሙእሚን ይሄ ከባድ ፈተና አይደለም። የሻህዋው ፈተና ነው የበለጠ የሚፈታተነው ከሹብሃው የበለጠ ማለት ነው። አለ ግን ይሄ ይነሳል። በየትኛውም የዓቂዳ ዘርፍ ላይ ማምታቻ ጥያቄዎችን ይዘው የሚንቀሳቀሱ ሙብተዲዖች አሉ። እንደ እናንተ ለአላህ ቦታ ታረጉለታላችሁ የሚል ያጋጥማቸዋል።
አንዱ ይሄ ነው። እኛንም ቦታ የምናደርግለት እሱ ነው ለእኛ ቦታ ያደረገልን። እኛን እዚህ ያመጣን አላህ ነው። በጣም ሰፊ ነገር ነው እዚህ ውስጥ ያለው። ሌላው የዙልም ፈተና ነው። የዙልም ፈተና ምንድን ነው? አንተ ሸህወትንም አሸንፈህ ሹብሃንም አሸንፈህ በልጅም በሚስትም ሳትፈተን ዲንህን ይዘህ እየተጓዝክ አትንኩኝ እኔ አላህን አምኜ ልኖር ስትል አላህን አምነህ መኖርማ አይፈቀድልህም ይላል። በግድ አንተን ከዲንህ እንድትወጣ የሚያደርግ ደግሞ ሌላ ጉልበተኛ አለ። እሱንም ማለፍ አለብህ። አንቢያዎች ሁሉ ገጥሟቸዋል እኮ። ነቢዩላህ ሉጥ ዓለይሂ ሰላም ያ ህዝብ የሚሰራውን ሙንከር ሲያወግዙና ሲቃወሙ ጊዜ ምን ተባለ? أخرجوا آل لوط من قريتكم إنهم أناس يتطهرون። የሉጥን ቤተሰቦች ሉጥን ከነ ቤተሰቡ ከሀገራችሁ አባሯቸው፣ ምክንያቱም እነሱ ንጹሃን ናቸውና። ንጹህነት ወንጀል ሆኖ ከሀገር ለመባረር ያበቃል? ሌባው ሳይባረር፣ ዛኒ ሳይባረር፣ corrupted የሆነው ሳይባረር፣ ሙጅሪሙ ሳይነካ ሙተጠሂሩ ግን መጥፋት አለበት። إنهم أناس يتطهرون። ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን يا أبت لا تعبد الشيطان إن الشيطان كان للرحمن عصيا፣ ሰይጣንን አታምልክ፣ ሰይጣን በረሕማን ላይ ያመፀ ከይሲ ፍጡር ነው አሉት። ምን አላቸው? أراغب أنت عن آلهتي፣ ለመሆኑ አንተ በእኔ አማልክቶች ላይ ጥላቻ አለህ ማለት ነው እንዴ? ደህና ልጅ ወለድኩኝ ስል لئن لم تنته لأرجمنك፣ ከዚህ ማትታቀብ ከሆነ እወግርሃለሁ አላቸው። ከምን? አላህ አንድ ነው ከማለት። አላህ አንድ ነው፣ ቁሳቁሶች አይጠቅሙም አይጎዱምና አንድን ፈጣሪ ተገዛ በማለታቸው የተነሳ ትወገራለህ ተባለ። እንደውም ምን አላቸው? واهجرني مليا፣ ለረጅም ጊዜ ራቀኝ፣ አይንህን አልይም። ما ذنبه? ምን አጠፉ? የፊርዓውን ድግምተኞች የነበሩት ፊርዓውን ራሱ ሰብስቧቸው የሙሳን ሙዕጂዛ challenge ያደርጉና ያሸንፉ ዘንድ አምጥቷቸው መሸነፋቸውን ሲያይ ምንድን ነው ያለው? እንግዲህ የፖለቲካ ነገር እንደዚህ ነው። መጀመሪያ ላይ ሷሂብ ትሆናለህ። ትንሽ ነገር ከኸለፍክ ግን ወዲያው አንተ ወንጀለኛ ለማድረግ ዝግጁ ነው ትሁማው። إنه لكبيركم الذي علمكم السحر አላቸው። አሃ ለካ እናንተ ፊርዓውንን ማነው ሙሳን ትቃወማላችሁ ብዬ ጠራኋችሁ አስተማሪያችሁ ነበር ማለት ነው። ደረስንበታል። ድግምት ያስተማራችሁ አለቃው እሱ ነው። አለቃችሁን ለማግነን ስትሉ ነው ይሄን ያደረጋችሁት። እዚህ አልቆመም። ምን አለ? ለኡቀጥዐነ አይዲየኩም ወአርጁለኩም ምን ኺላፍ፣ እጆቻችሁን እግሮቻችሁን በተቃራኒ ቁርጥርጥ አደርገዋለሁ። ወለኡሰልበነኩም ፊ ጁዙዕ ነኽሊ ወለተዕለሙነ አዩና አሸዱ ዐዛበን ወአብቃ። በዘንባባ ግንድ ላይ እሰቅላችኋለሁ፣ የትኛችን ቅጣታችን ብርቱና ዘውታሪ እንደሆነ ገና ታውቃላችሁ አላቸው። ያኔ ምን አሉስ እነሱ? ለን ኑእሲረከ ዐላ ማ ጃአና ሚነል በይናት ወለዚ ፈጠረና ፈቅድ ማ አንተ ቃድን ኢነማ ተቅዲ ሀዚሂ ልሐያተ ዱንያ። እኛ ከአላህ በኩል የመጣልን በይናት ገብቶን ተቀብለነዋልና አንተን መርጠን ይሄንን አንተወውም። የምትፈርደው የዱንያ ህይወት ፍርድ ነው፣ ፍረደው፣ ምን ችግር አለው? አንተ እኮ የዱንያ ፍርድ ነው የምትፈርደው። እኛ ደግሞ ሌላ ተስፋ አለን አሉ። ኢና ነጥመዑ አን ዩድኺለና ኢና ነጥመዑ አን የግፊረ ለና ረቡና ኸጣያና ወማ አክረህተና ዐለይሂ ሚነ ሲሕር ወላሁ ኸይሩ ወአብቃ። እኛ ጌታችን ኃጢአታችንን ይምረን ዘንድ በአንተ አስገዳጅነት አስገድደህን የሰራነውን ድግምት ይቅርታ ያደርግልን ዘንድ ጉጉቱ አለንና የፈለግከውን አድርጋለሁ። ግን ፈተና ሲገጥመው እንደዚህ ብሎ ፈቅድ ማ አንተ ቃድን ብሎ ጸንቶ የሚያልፈው ማን ነው? ጥያቄ ነው። በአማኑ ቀን አብሮ መንገድ እየሄደ የነበረው ሁሉ ገጭ ገንቆ ሲፈጠር ግን ሸተት ብሎ ሌላ corner ላይ ተሰልፎ ታየዋለህ።
ከኩፋሮች ወይም ከሙናፊቆች ወይንም ከሙብተዲዖች ጎራ ታገኘዋለህ። ጠንካራው የሱና ሰው የምትለው ሰው ማለት አላህ ራሱ ፈተናን የሚያመጣው ለዚህ ነው፣ ለመለየት ነው። የግድ ነው፣ ፈተና አይቀርም። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ይሄ ችግር ነው። ስለዚህ አሁን በዘመናችን ላይ የተለያዩ ፈተናዎች በዲናችን ላይ ተደቅነዋል። በሸህዋውም በሹብሃውም በምኑም መጥተው በዚያ አልበገር ያለውን ደግሞ በጡጫው ጭምር ይሞከራል። ያን ሁሉ ያለፈ ፈተና አለፈ ማለት ነው። በዚህ ጉዳይ ላይ ብዙ አላወራም። ይህን ያህል ከነካሁኝ ከዚህ ውጭ ያለውን እናንተ ትተነትኑታላችሁ ብዬ ስለማስብ ነው። ሌላው ግን የሹህራ ደግሞ ፈተና አለ። የጥቂት ሰዎች ፈተና ቢሆንም የዝነኝነት ፈተና ማለት ነው። አንዱ ተነስቶ በሆነ ነገር ላይ ተሳትፎ ያደርግና ሰው በጣም ይቀበለዋል። ከዛ በኋላ ተሳስተሃል ብሎ የሚናገረው ሰው ሁሉ የሰደበው ይመስላል። ለሐቅ እጅ የማይሰጥ ይሆናል። ሰይድና ዑመር ረዲየላሁ ተዓላ ዐንሁ ይባላል። አንድ ሰው መጥቶ እሳቸውን እተቂላህ ያ አሚር አልሙእሚኒን አላቸው። አላህን ፍራ ሲላቸው ደስ አላቸው ዑመርና ምን አሉ? ላ ኸይረ ፊኩም ኢን ለም ተቁሉሃ ወላ ኸይረ ፊና ኢን ለም ነስመዕሃ። ይችን ነገር እናንተም ካላላችኋት ኸይር የላችሁም፣ እኛም ደግሞ ካልሰማነው ኸይር የለንም ማለት ነው አሉ። እተቂላህ መባል ተገቢ ነው አሉ። ማንም ሰው ይሁን ማንም። አላህ ነብዩ ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ እተቂላህ አላቸው። አንተ የአላህ ነቢይ አላህን ፍራ አላቸው። ከመመከር በላይ ነኝ የሚል ሸይጣን ብቻ ነው። እንዴት እታዘዛለሁ አላለ። አና ኸይር እኮ ይላል፣ እኔ እኮ የተሻልኩኝ ነኝ አለ። ስለዚህ እኔ ትእዛዝ ወደ እኔ ተውጂህ ሊደረግ ራሱ ተገቢ አይደለም። ግን ትክክለኛ ይሄ ነበር። ይሄም ሌላ ፈተና ነው። ወይ በእውቀቱ ወይ በማንኛውም ነገር ሰው ሹህራ ካገኘ በኋላ መመለስ ያቅተዋል። አንዳንድ ሰዎች እንደውም እስልምና ራሱ እንዳይቀበሉ የሚከለክላቸው ያ ነው። ከዚህ በኋላ አቡ ጣሊብን ሰምታችኋል። አቡ ጣሊብ በስተርጅና ነብዩ ሰለላሁ ዐለይሂ ወሰለም አጠገቡ ተቀምጦ በሰሒህ ሙስሊም ያለ ሐዲስ ነው። ወፊ البخاري أيضا حديث المسيب بن حزم الزهري رضي الله تعالى عنه መጥተው يا عمي قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ ጠበቃ ሆኜ እከራከርልህ ዘንድ ታስችለኛለችና አንድ ቃል ብቻ ነው ካንተ የምፈልገው አለ። ላ ኢላሃ ኢለላህ በላት። ልቡ ትክክል ነው ብሎ ያምናል። መቀበል ደግሞ ውርደት ነው ብሎ ያስባል። አየህ፣ ከራሱ ጋር ያልታረቀ ሰው ጠቡ እኮ ከውጭ ሰው ጋር አይደለም፣ እዚሁ ዳክል የሆነ ሐርብ አለ። هل أقولها وأقر عين محمد وهي كلمة حق أم أحتفظ بسمعتي عند قريش؟ ወይስ ቁረይሽ ዘንድ ያለኝን ዝናዬን ጠብቄ ልሂድ? መጨረሻ ምናል على ملة الأشياخ እንግዲህ በሽማግሌዎቹ መንገድ ብሎ እስትንፋሱ ጸጥ አለች። ሁሉ ድካም እንደ አቡ ጣሊብ አብሮ የደከመ የለም ከረሱል ስ ጋር። ሲቸገሩ አብሮ ተቸግሮ፣ ሲራቡ አብሮ ተርቦ በስተርጅና ግን ያው የሐሺማውያን ቤተሰብ የሆነ ሰው እንዴት ይበደላል ብሎ ከዘርነት አንጻር ብቻ ነበር ያ ሁሉ ድጋፍና መከራ፣ ለአላህ አልሆነ። ይህም ሌላ መከራ ነው። የስልጣን ሹህራ፣ የእውቀት ሹህራ፣ የተናጋሪነት ሹህራ፣ የውበት ራሱ የእንጉርጉሮና መንዙማ እንኳ ስንቶቹን እንቅፋት ሆኖባቸዋል እንዳይቀበሉ። በዛኛው መድረክ ስለሚታወቁ ያችን ማጣት ስለማይፈልጉ ማለት ነው። ፈተና ብቻ ታወራለህ መፍትሄ አትናገርም እንዳትሉኝ ትንሽ ነገር ብዬ እጨርሳለሁኝ። ያው አገሩ ሞቅ ያለ ነው፣ በረሃ ነው።
መሰላቸትም ሊኖር ይችላል። ስለዚህ ጠቅለል ለማድረግ ሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በትርሚዚ በተዘገበው ሐዲስ ስለ ፈተና ተናገሩና የአኺረት ዘመን ቃሉ ፈመል መኽረጁ ያ ረሱለላህ አላቸው። መውጫውስ ምንድነው አላቸው። ከፈተናው እንዴት እንውጣ? ቃለ ኪታቡላህ፣ የአላህን ቁርአን መያዝ ከፈተናው ሁሉ ማምለጫ ነው። ከዚህ የተሻለ መልስም የለም። ምክንያቱም እዛ ስታይ ችግርህንም እዛው ታገኘዋለህ። ከቁርአን ጋር ትስስር ካለ መፍትሄውንም እዛው ታገኘዋለህ። ቁርአን እኔም በግሌ አንተም በግል እያንዳንዳችንን ችግራችንን ከነመፍትሄው የሚነግረን የአላህ ኪታብ ነው። فيه نبأ ما قبلكم وخبر ما بعدكم وحكم ما بينكم። حديث الذي عند الترمذي عن علي كان في إسناده مقال። ያለፈው ታሪክ፣ የወደፊቱ ትንቢት፣ የዛሬው መተዳደሪያ በሙሉ ተካቶ የተቀመጠበት ብቸኛ መጽሐፍ ነው። ይህ አንዱ መፍትሄ ነው። ሌላኛው ከዚያው ያራቀ የሳሊሖችን ታሪክ ማንበብ፣ በተለይ የነቢዮችን። ቁርአን አንድ ሶስተኛው ቂሳ ነው፣ ታውቃላችሁ። አንድ ሶስተኛው ቂሳ የሆነበት ሰበቡ ከተሞክሮም እንዲማሩ ፈልጎ ነው። አላህ የነቢያትን ታሪክ አወራና ፈቢሁዳሁ ሙቅተዲህ አላቸው። እነሱን ፈለግ ተከተል አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እነሱም ፈተና ገጥሟቸው የሻህዋ ፈተና ከፈለክ የዩሱፍን ቂሳ ታነባለህ፣ የጠላት ፈተና የሙሳ ቂሳ ላይ ታገኘዋለህ፣ የሹብሃት አንዱ ላይ ታገኘዋለህ። እነዛ ፈተናዎች እያንዳንዳቸው መፍትሄዎቻቸው ጋር ቁርአን ውስጥ ቁጭ ብለዋል። ቀሰሱ ሳሊሒን ከነቢዮች ጀምሮ የነቢያችን ሰለላሁ ዐለይሂ ወሰለም በተለይ ሲራ ማንበብ፣ መማር፣ ማዳመጥ የሚያበዛ ሰው ብዙ ጥበብ ነው የሚማረው፣ ብዙ መፍትሄዎችን ነው የሚያገኘው። ይሄ ሌላኛው ነው። ሌላው መጃሊስ አልዕልም ላይ መገኘት፣ የዕልም ቦታዎች ላይ መገኘት። አሁን ይህን ያህል ጀማዓ ዛሬ ተገኝቷል አይደል? ግን በየሳምንቱ ፕሮግራም ያለ ይመስለኛል። እንደዚሁ ነው ሼክ ስዑድ አይደለም? ስለዚህ ተቅሲር አለ ማለት ነው፣ ጉድለት አለ ማለት ነው። የዕልም ቦታዎች ላይ በደንብ ተገኝቶ አዳማጭ ብቻ ሳይሆን ተማሪ መሆን መቻል አለበት ሰው ዲኑን ማወቅ መቻል አለበት። እንደውም እያንዳንዱ ቤት ትምህርት ቤት መሆን ይገባዋል። ሰለፎች እኮ ዩኒቨርሲቲ አልሰሩም ምናምን አላሉም፣ ግን ሁሉም ዩኒቨርሲቲ ነበር። መጃሊስ ተዳሩስ አልቁርአን አልከሪም ልጅ ወላጅ ልጁን ያስተምራል፣ ቤተሰብ ቤተሰቡን ያስተምራል። እያንዳንዱ ቦታ ላይ ከቁርአንና ከሱና ጋር ትስስር አላቸው፣ ጥብቅ የሆነ ትስስር አላቸው። መማር ብቻ ሳይሆን ተግባሩንም ተርቢያውንም አብረው ያካሂዳሉ። ከዚያ የተነሳ እንግዲህ ምን ሆነ? ሁለገብ ግንዛቤ ሊኖራቸውና ፈተናዎችን ሊመክቱ ችለዋል። ሌላው ዱዓ እና ተደሩዕ ነው። ወደ አላህ ስብሓነሁ ወተዓላ በየጊዜው መጮህ። ነቢዩላህ ዩሱፍ ዓለይሂ ሰላም ያ ፈተና ሲደቀንባቸው ምንድን ነው ያሉት? رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين። ትታሰራለህ ብላ ነው ያስፈራራችው ሴትዮዋ። ሙፈሲሮች ምን ይላሉ? ለምን ትታሰራለህ አለች፣ ትገደላለህ ሳትል ጠማዕ ነበራት። እስር ቤት ሲታሰር ከዛ በኋላ ከእስር ቤት ሲወጣ ያለችውን አይነቅፍም ማለት ደግማ ታሳስራለች ስለሚል፣ እሳቸው ግን ምን አሉ? رب السجن أحب إلي፣ እስር ቤት የበለጠውን መከራውን ተቀበሉት። ከዛ በኋላ ግን ዱዓ ገቡ። وإلا تصرف عني كيدهن أصب إليهن፣ ተንኮላቸውን አንተ ካልቀለበስክልኝ በስተቀር ወደ እነሱ ዘነበልና ከጃሂሎች እሆናለሁ። ከባድ ሲገጥምህ ወደ አላህ ተጠሩዕ አድርግ። ያ ረቢ አንተ አድነኝ በል። ወሙድምን ምንድን ነው? أخلق بذي الصبر أن يحظى بحاجته ومدمن القرع للأبواب أن يلجها። አንድ በር አዘውትሮ የሚቆረቁር ሰው አንድ ወቅት ይከፈትለታል። የአላህ በር ደግሞ እንደዚህ ዝግ አይደለም፣ ክፍት ነው። ወደ አላህ ደካማ ነው ሰው፣ የተለያዩ ነገሮች ይፈታተኑታል። አቅም የለኝም ያ ረቢ አንተ ካላገዝከኝ ብሎ ወደ አላህ መማፀን ነው። የሁሉም አንቢያዎች ታሪክ ስታነብ መጨረሻ ላይ ዱዓ ታገኛለህ። ዱዓ ታገኛለህ። رب انصرني على القوم المفسدين፣ رب إني مغلوب فانتصر፣ رب نجني من القوم الظالمين። የሁሉ የአንቢያዎች ዱዓ ነው። ስለዚህ ዱዓን ደግሞ ሙላዘማ እናድርግ። ሌላው ከፈተና ለመውጣት የሚያግዘን الصحبة الصالحة፣ ጥሩ ጓደኛ፣ ጥሩ ሰው ጋር መጣመር ነው። ሰው አብሮ የሚኖረውን ሰው ይመስላል። ስለዚህ ከኛ የተሻለ በእውቀቱ በዲኑ ከኛ የተሻለ ሰው እየቀረብን ጠጋ እያልን ከተቀመጥን እንቀስማለን፣ ችቦ እንለኩሳለን ማለት ነው። እስቲ አላህ በሰማነው ተጠቃሚዎች ያደርገን። ከዚህ በላይ አላስረዝምባችሁም። أسأل الله عز وجل أن يجنب هذه الوجوه النيرة من عذاب الجحيم وأن يجمعنا في الفردوس الأعلى، إنه على ذلك قدير وبالإجابة جدير. وصلى الله وسلم وبارك على نبينا محمد وعلى آله وصحبه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.